በከተማዋ አልፎ አልፎ እያጋጠመ ያለውን የወንጀል ድርጊት ለመቆጣጠር እየሰራ መሆኑን የደብረ ብርሃን ከተማ ሚሊሻ ተጠሪ ጽሕፈት ቤት አስታውቋል። በሰላሟ የምትታወቀውን የደብረ ብርሃን ከተማ የበለጠ ሰላም ለማስጠበቅ የተጠናከሩ የወንጀል መከላከል ስራዎች እየተከናወኑ ስለመሆናቸውም ተጠቁሟል። ብርቱካን ማሞ ዝርዝር አላት።
የከተማን ደህንነት ስጋት ውስጥ የሚጥሉ የማጭበርበርና ዝርፊያ ወንጀሎች በክረምት ወቅት አይነታቸው ይበራከታል። እነዚህን ወንጀሎች መከላከልና የከተማን ሰላም ማስጠበቅ ያስፈልጋል። የደብረ ብርሃን ከተማም የምትታወቅበትን ሰላማዊ መስተጋብር ለማስቀጠል የዝርፊያ፣ የማጭበርበርና የማታለል ወንጀሎችን መከላከል ላይ የህብረተሰቡ አጋርነት የሚበረታታ እንደሆነ የጸጥታ አካላት ይናገራሉ።
የጸጥታ መዋቅር ልብስ በመልበስ የተለያየ ነገሮች በማድረግ የሚሰርቁ አሉ። በርካታም ተይዘዋል። በዚህ ሰሞን ብቻ በርካታ ተጠርጣሪዎች ተይዘው የሰረቁት ሳይቀር ተይዘው ለፍርድ ቤት እየቀረቡ ነው ያሉት። ይህ ደግሞ ህዝባችን በዚህ አጋጣሚ ለጸጥታ መዋቅሩ እያገዘ ነው ያለው፣ ምስጋናም ይገባዋል። ይህን አጠናክረን እየሰራን ያለ ነው። ይህንም እናስቀጥላለን።
ወንጀለኞች የጸጥታ አካላትን ልብስ በመልበስና የጸጥታ አካል በመምሰል ዝርፊያ እየፈጸሙ እንደሆነ ደርሰንበታል የሚሉት የከተማ አስተዳደሩ ሚኒሻ ተጠሪ ጽሕፈት ቤት ኃላፊ መሳፍንት ተስፋው፣ ወንጀልን የመከላከል ተግባር ለጸጥታ አካላት ብቻ የሚተው አለመሆኑን ማህበረሰቡ ተገንዝቦ አጋርነቱን እያሳየን ይገኛል ብለዋል።
ቤት ሰብሮ ስርቆት፣ ማጭበርበር እና ዘረፋ ክረምት ላይ በተለይ ዳመና ስለሚሆን፣ ዝናብ ስለሚሆን፣ ለእይታ ምቹ ስለማይሆን፣ የጸጥታ መዋቅሩም እንደፈለገ መንቀሳቀስ አይችልም ተብሎ ስለሚታሰብ በዚህ ሰዓት ዘረፋዎችና ያልኩሽ ወንጀሎች በጣም ይበራከታሉ። ደግሞ መበራከት ብቻ አይደለም፣ ማህበረሰብ እንኳን መረጃ እንዳይሰጥ ማህበረሰቡን ለማደናገር የጸጥታ መዋቅሩን ልብስ ለብሰው ይህንን ወንጀል የሚፈጽሙ ሰዎች እንዳሉ እኛ በመረጃችን አረጋግጠናል። እየተከሰተ ያለውም ይሄ ነው። በቻልነው አቅም ማህበረሰቡ ጥቆማ እየሰጠን ያለውን በቤት እየፈተሽን የያዝናቸው ልብሶች አሉ። አሁንም ቀሪ ስለሚኖር የእኛ መዋቅር ተመሳሳይና አንድ ወጥ የሆነ ልብስ ለብሶ ሕግ እንዲያስከብር ማህበረሰቡ ከዚህ ከኛ መዋቅር የሚለብሰው ልብስ ውጭ ለብሶ የእኛን ተመሳስሎ የሚንቀሳቀስ ካለ ጥቆማ እንዲሰጠን እየሰራን ነው።
ለወንጀለኞች ምቹ ሁኔታን ባለመፍጠር፣ ጥቆማ በመስጠት፣ ጸጉረ ልውጦችን በመከታተል የዝርፊያ ወንጀሎችን መከላከል ያስፈልጋል የሚሉት ኃላፊው፣ አሁንም የተጠናከረ የክትትልና የቁጥጥር ተግባራትን እያከናወኑ እንደሚገኙ ገልጸዋል።
ይሄ የዚህ ከተማ ሰላም እጅጉን ያስፈልገናል። ዘላቂ ሰላም ደግሞ የሚገነባው ማህበረሰብ አጋዥ ሲሆን ስለሆነ የትኛውም ማህበረሰብ ሰላሙ ተጠቃሚው እሱ እንደሆነ አውቆ እኛን በማገዝ፣ በመደገፍ፣ ከመዋቅራችን እንኳን ችግር የሚታይ ከሆነ መረጃ በመስጠት፣ አለፍ ሲልም ደግሞ በአካባቢ የሚያስተውላቸው ወንጀልና የወንጀል ስጋቶች ካሉ እሱ መረጃ እየሰጠ ከጎናችን እንዲሰለፍ ጥሪዬን ማስተላለፍ እፈልጋለሁ።
ከተማዋ የምትታወቅበትን የተረጋጋ ሰላም ለማምጣት በጋራና በመናበብ እየሰሩ እንደሚገኙም ጠቁመዋል።